ሰላም ሰላም፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ሶስት ዋና ዋና መረጃዎችን ይዘን መጥተናል። ማሜሎዲ ሰንዳውንስ በሱፐር ስፖርት ዩናይትድ የገጠመውን ሽንፈት ለማመን ተቸግሯል። ደጋፊዎቹ ግን በአቡበከር ናስር ድንቅ ጎል ተጽናንተዋል። አሰልጣኙ ከጨዋታ በኋላ ስለ ውድድሩና ስለ አቡበከር ናስር የሰጡትን አስተያየት አካተናል። የቻን ውድድር ዛሬ ይካሄዳል። ጨዋታው ስንት ሰዓት ይደረጋል የሚለውንና ከዚህ ጨዋታ ጋር በተያያዘ አጠር ያለ አዳዲስ መረጃዎችን አካተናል። ምሽቱ ለኢትዮጵያውያን መልካም ነበር። አትሌቶች በተለያዩ ሀገራት ድል ቀንቷቸዋል። እነማን ምን የት አስመዘገቡ የሚለውን አድዋ ሚዲያ ባጭሩ ይነግራችኋል። Like፣ share፣ subscribe በማድረግ የኢትዮጵያ አትሌቲክስ እና የእግር ኳስ መረጃዎችን እንድታገኙ እንጋብዛለን። ሌሊቱን በብራሰልስ ዳይመንድ ሊግ 2022 በ1500 ሜትር ኢትዮጵያን ሴት አትሌቶች ተሳትፈው ነበር። በዚህ ውድድር አትሌት ፍሬወይኒ ኃይሉ ሶስተኛ በመውጣት የነሐስ ሜዳሊያ ባለቤት ሆናለች። ፍሬወይኒ የገባችበት ሰዓት 3 ደቂቃ ከ56 ሰከንድ ከ94 ማይክሮ ሴኮንድ ነበረ። ሌላኛዋ ኢትዮጵያዊት ድርቤ ወልተጂ በ3 ደቂቃ ከ57 ሴኮንድ ከ82 ማይክሮ ሴኮንድ በሆነ ውጤት በጥሩ ፉክክር አራተኛ ወጥታለች። በዚህ ውድድር ባልተጠበቀ ሁኔታ አየርላንዳዊቷ አንደኛ ስትወጣ እንግሊዛዊቷ አትሌት ሁለተኛ በመውጣት አሸንፏል። በ2022 የብራሰልስ ዳይመንድ ሊግ የ5000 ሜትር ወንዶችም ትናንትና ማታ ተካሂዷል። ኬንያዊ የኦሬገን የዓለም ሻምፒዮን አሸናፊ ክሮፕ ጃኮብ በብራሰልስ ዳይመንድ ሊግ በሚገርም ብቃትና ሰዓት አሸንፏል። ኢትዮጵያዊ ዮሚፍ በህመም ምክንያት ውድድሩን አቋርጧል። ዮሚፍ ቀጀልቻ እንደምታውቁት ጥሩ ተፎካካሪ ነው። ሌሊቱን ግን ባጋጠመው የጤና እክል ምክንያት ጨዋታውን ለማቋረጥ ተገዷል። ሌላኛው ውድድር የ3000 ሜትር መሰናክል ነበረ። በዚህ ውድድር ኢትዮጵያውያን ተሳትፏል። በብራሰልስ ዳይመንድ ሊግ 2022 ወርቅውሃ ጌታቸው ሁለተኛ ወጥታለች። ዘርፌ ወንድማገኝ አምስተኛ፣ ሲምቦ አለማየሁ ስድስተኛ ወጥታ ነበር። ይህ ውድድር ከተጠናቀቀ በኋላ አነጋጋሪ የነበረው ነገር የወርቅውሃ ጌታቸው ጉዳይ ነበረ። በቤልጅየም በተካሄዱ ዳይመንድ ሊግ በሴቶች የወርቅውሃ ጌታቸው በግልጽ እንደታየው ሁለተኛ ሆና ውድድሯን ጨርሳ ነበር። ነገር ግን ውጤት ሲለቀቅ ምክንያቱ ባልታወቀ ነገር ሶስተኛ ተደርጎ ውጤቱ ተዘጋጅቶ ተለቋል። ይህን ጉዳይ ለማጣራት ኢትዮ ራነርስ ለአትሌቷ ማናጀር ዮናስ መኮንን ደውሎ ነበር። ዮናስን በአጋጣሚ በውድድሩ ቦታ ቤልጂየም ነበር። ከስፍራው እንደገለጸው ከሆነ የቴክኒክ ችግር ነው እንጂ አትሌቷ በውድድሩ እንደታየው ሁለተኛ ነች፣ ባገኘችው ደረጃ መሰረት ተስተካክሏል ሲል ሀሳቡን ሰጥቷል። ስለዚህ ወርቅውሃ ጌታቸው በኦሬገንም ጥሩ ፉክክር ማሳየቷ እናስታውሳለን። አሁንም የብር ሜዳሊያ አግኝታለች። ወደ ሁለተኛው ጉዳይ እንለፍ። ትናንት በደቡብ አፍሪካ ፕሪሚየር ሊግ ዲኤስቲቪ ፕሪሚየርሺፕ ስድስተኛ ጨዋታውን ያደረገው ማሜሎዲ ሰንዳውንስ ከሜዳ ውጭ በሱፐር ስፖርት ዩናይትድ የ2-1 ሽንፈት ገጥሞታል። ቢሆንም በጨዋታው ሙሉ ደቂቃ ተሰልፎ የተጫወተው ኢትዮጵያዊ አጥቂ አቡበከር ናስር የሰንዳውስን ብቸኛ ግብ ማስቆጠር ችሏል። አቡበከር በተጨማሪ ደቂቃ በግንባሩ በግሩም ሁኔታ በመግጨት ያስቆጠራት ጎል በደጋፊዎቹ ዘንድ አድናቆትን አስገኝታለች። እሱም ያስቆጠራቸውን ጎሎች በአዲሱ ማሊያው ሶስት ማድረስ ችሏል። 22ኛው ደቂቃ ላይም ጥሩ ሙከራ አድርጎ በግብ ጠባቂ ብቃት ጎሉ ሲመክን ተመልክተናል። በደቡብ አፍሪካ ዲኤስቲቪ ፕሪሚየር ሊግ አሁን በደረጃ ሰንጠረዥ ውጤት ለውጥ አልተስተዋለም። በዚህም ኦርላንዶ ፓይሬትስ በ11 ነጥብ አንደኛ ነው። ማሜሎዲ ሰንዳውንስ የገጠመውን ሽንፈት ተከትሎ በ10 ነጥብ ሁለተኛ ነው። አማዙሉ፣ ሮያል ኤም እና ቲኤስ ጋላክሲ በተከታዩ ደረጃ ሰንጠረዥ ላይ ይገኛሉ። ከትናንትናው ጨዋታ በኋላ የሰንዳውንስ አሰልጣኝ ራሁላኒ ሞኮያና በጣም አስደሳች ጨዋታ እንደሚሆን ገምቼ ነበር። በውጤቱ ባንደሰትም በተጫዋቾች እንቅስቃሴ አልተከፋሁም ብለዋል። በጣም ልምድ ያለው አሰልጣኝ ያለው ቡድን ላይ ጎል ማስቆጠር አስቸጋሪ ነው። ብዙ የግብ ዕድሎች ተጫዋቾች አይሰጡም። የሆነውም ያ ነው ብለዋል አሰልጣኙ። ተጫዋቾቹ ብዙ ጊዜ በዚህ ሁኔታ ውስጥ ነበሩ። እነሱ ልምድ አግኝተዋል። እኔ ጨዋታው የተጫዋቾች ስለሆነ ለእነሱ መተው እንዳለብኝ ተሰምቶኛል። የእኔ ድርሻ ማሰልጠንና በ technical ረገድ ተጫዋቾችን ዝግጁ አድርጌ ወደ ሜዳ ማስገባት ነው። ከዛ በዘለለ የሚሆነው የተጫዋቾች ፈንታ ነው። ለእነሱ ትቼላቸዋለሁ ሲሉ ሀሳባቸውን ገልጸዋል። ስለዚህ በጣም ጥሩ አፈጻጸም የማስመዝገብ ኃላፊነት የተጫዋቾች ነው። ያንንም ያውቃሉ። እንደዚህ ባሉ ጨዋታዎች ላይ አቅማቸውን የማሳየት ልምድ አግኝተዋል። በመጪው ቀንም በጣም ጥሩ እንቅስቃሴ እንደምናሳይ እርግጠኛ ነኝ ሲሉ ገልጸዋል። የማሜሎዲ ሰንዳውንስ ደጋፊ ደስተኛ ነው። አማካኝ ዕድሜን ብንመለከት የደጋፊዎችን የተማሩና ከፍተኛ ትምህርት ውስጥ ያሉ ዜጎች ናቸው። ተጫዋቾቻችን ደግሞ እነሱን በሚመጥን መንገድ የተሰሩ ናቸው ሲሉ ገልጸዋል። አጠቃላይ በጨዋታው እንቅስቃሴ ደስተኛ መሆናቸውን ገልጸዋል።
በማሜሎዲ ሰንዳውንስ ድንቅ አጀማመር ያሳዩት አዲስ ፈራሚዎች አቡበከር ናስርና ማርሴሎ አሌንዴ ከሱፐር ስፖርት ዩናይትድ ጋር ትናንትና በሉካስ ሞሪፔ ስቴዲየም በጋራ ሊሰለፉ እንደሚችሉ ከአንድ ቀን በፊት ነበር የተገለጸው። የሆነውም ያ ነው። ኢትዮጵያዊ አቡበከርና ቺሊያዊ አሌንዴ ጥሩ በመጫወትና ጎል በማስቆጠር ደጋፊዎቻቸውን በማስደሰት ከወዲሁ ተወዳጅነትን እያገኙ እንደሆነ ይታወቃል። ለዲኤስቲቪ ፕሪሚየርሺፕ ጨዋታዎች ትናንትና በተደረገው ከዩናይትድ ጋር ቀደም ብሎ የሰንዳውሱ ተባባሪ አሰልጣኝ ማንኮባ አቡበከር ወይም አሌንዲ ወይም ሁለቱ የአጥቂ መስመሩን እንዲመሩ ለማድረግ ፍላጎት እንዳላቸው ገልጸው ነበረ። ሰንዳውስ እነዚህን ወጣት ልጆች ከፊት አሰልፎ ጨዋታውን ቢጀምር ብዙ ፈተና አይገጥመውም ሲሉ ገልጸው ነበር። ምናልባት ሊጫወቱ ይችላሉ ብለን ከምንገምተው የደቂቃ ብዛት አንጻር በውስጣችን ከምንከተለው የጨዋታ ቴክኒክና ሂደት አሰራር ተከትለን እናሰልፋቸዋለን። 90 ደቂቃዎችን አገልግሎት ሊሰጡን ዝግጁ እንደሆኑ ከተሰማን እነሱን የመጀመሪያ ቋሚ ተሰላፊ እንዲሆኑ ልንወስን እንችላለን ብለው ነበር። በአሉትም መሰረት አቡበከር ናስር ሙሉ 90 ደቂቃውን በቋሚ አሰላለፍ ውስጥ ገብቶ ጥሩ እንቅስቃሴ አድርጎ ያገኛትን አጋጣሚ ወደ ጎል ቀይሯል። ከጎሉ በኋላ ደጋፊዎች ደስታቸውን ሲገልጹ ተመልክተናል። ስለ አቡበከር ናስር የሚሰሩ ዜናዎች በጣም ተደጋጋሚ ናቸው። እነዚህ ነገሮች ከግምት ሲገቡ ቀደም ብሎ ዋና አሰልጣኙ የገለጹት ነገር ነበረ። መኩያና ከሳምንት በፊት ያሉት ነገር ምንድነው? አቡበከር ናስርን ከፍ ላለ ነገር ነው የምንጠብቀው የሚለው ሀሳባቸው ነው። ይሄ ከፍ ያለ ነገር ምንድን ነው የሚለው ሲታይ ምናልባት እሱን promote በማድረግ አቅሙን በማሳደግና በመገንባት ወደ ሌላ ክለብ ከፍ ባለ ገንዘብ በመሸጥ ትርፍም የማግኘት ሀሳብ እንዳለው በሰንዳውስ ቤት እየተወራ ነው። ይሄ ምናልባት አቡበከር ናስርን አቅሙን እናወጣለን እናሳድገዋለን የሚሉት ይህን መነሻ በማድረግ ነው የሚሉ ሀሳቦችን ተደጋግመው ይሰማሉ። ምናልባት አቡበከር technical ችሎታ አለው፣ በደቡብ አፍሪካ የሚፈለገውም ያ ነው የሚል ሀሳብ ሰጥተዋል። ምክንያቱም እኛም ብዙ ጊዜ monitoring በምናደርግበት ጊዜ ስለ አቡበከር ናስር ቢያንስ በቀን አንድ ዜና ይሰራል። ይህ የሆነበት ምክንያት ምናልባት አቡበከር ናስርን promote በማድረግና አቅሙን በመገንባት ሰንዳውስም የኢኮኖሚ አቅሙን የማሳደግ ሀሳብ እንዳለው መገመት ይቻላል። እኛ ለዚህ ዘገባ በተመለከትንበት ጊዜ እንኳን ዘ ሳውዝ አፍሪካን ሰንዳይ ታይምስ እና ኪክኦፍ ስፖርት ስለ ተጫዋቹ ተደጋጋሚ ዘገባዎችን እንደሰሩ መመልከት ችለናል። ወደ ሶስተኛው ጉዳይ እንለፍ። በቻን የመጨረሻ ዙር ማጣሪያ መልስ ጨዋታ ኢትዮጵያና ሩዋንዳ ዛሬ ጨዋታቸውን ያደርጋሉ። ጨዋታው የሚካሄደው 10 ሰዓት ነው። ስቴዲየሙ ሁዬ ስቴዲየም ይሰኛል። ዋሊያዎቹ የ3 ሰዓት የመኪና ጉዞ አድርገው ከኪጋሊ አየር ማረፊያ ወደ ሁዬ ስቴዲየም አቅንተዋል። የመጀመሪያው ጨዋታ ከሳምንት በፊት ታንዛኒያ ላይ ተካሂዶ ያለ ግብ መጠናቀቁ የሚታወስ ሲሆን ብሔራዊ ቡድኑ በድምር ውጤት አሸናፊ መሆን ከቻለ በአልጄሪያ አስተናጋጅነት ለሚደረግ የቻን ውድድር ማለፉን ያረጋግጣል። በሩዋንዳና ኢትዮጵያ መካከል ከሚደረገው የቻን ማጣሪያ መልስ ጨዋታ አስቀድሞ የቅድመ ጨዋታ ስብሰባ ተከናውኖ ነበር። በዚህ ስቴዲየም ለሚካሄደው ጨዋታ የኢትዮጵያ ብሔራዊ ቡድን በሁዬ ስቴዲየም የሚካሄደው ይህ ጨዋታ የኢትዮጵያ ብሔራዊ ቡድን ሙሉ ቀይ መለያ ለብሶ ወደ ሜዳ ይገባል። የሩዋንዳ ብሔራዊ ቡድን ቢጫ መለያና አረንጓዴ ቁምጣ እንደሚለብስ ታውቋል። የኢትዮጵያ ብሔራዊ ቡድን ለዚህ ጨዋታ የደረሰው የደቡብ ሱዳን አቻውን 5-0 በሆነ ሰፊ ውጤት በማሸነፍ ነው። ዛሬ ድል የሚቀናው ከሆነ የኢትዮጵያ ብሔራዊ ቡድን ወደ አልጄሪያ በመሳተፍ ጥር 2015 ከ18 ሀገራት ጋር ተደልድሎ ጨዋታውን የሚያደርግ ይሆናል። ለማንኛውም ዋሊያዎቹ መልካም እድል እንዲቀናቸው እንመኛለን። አድዋ ሚዲያ የሩዋንዳና ኢትዮጵያ ብሔራዊ ቡድኖችን ታሪክ pre-match analysis ዛሬ ቀን 8:30 ላይ ከጨዋታው ቀደም ብሎ ይለቅላችኋል። ጥሩ ፕሮግራም እያዘጋጀን ነው፣ ትወዱታላችሁ። ለዛሬ ያዝናቸውን ዋና ዋና መረጃዎች በዚህ አበቃን። Like፣ share፣ subscribe በማድረግ አዳዲስ እና ተጨማሪ የስፖርት መረጃዎች እንድታገኙ እንጋብዛለን። የዛሬን አበቃው። መልካም ጊዜ። ቻው ቻው።